በላይ በዙሪያዬ ወንድሞቼ ናቸው፣ ጥሩ ሰዎች ናቸው ብዬ ያቀረብኳቸውን ሰው ሁሉ በጣም ታዝቤያለሁ። በጣም ከምለው በላይ ማለት ነው።
ቢወድሽና ቢያፈቅርሽ ኖሮ እግርሽ ላይ ወርቆ ይቅርታ ይጠይቅሽ ነበር። ነገር ግን እሱ ጋር ፍቅር የለም። ፍቅር ያለው አንቺ ጋር ብቻ ነው። የምትወጁ የምታፈቅሪው ሶፊ አንቺ ብቻ ነሽ። ስለዚህ ዩቱብ ማቆም መፍትሄ አይደለም። ጠንካራ፣ ጀግና፣ ብርቱ ሴት ሆነሽ ደግሞ ወደ ራስሽ ተመልሰሽ ዩቱብሽን ስሪ፣ busy አድርጊው፣ በስራ ተወጠሪ። ከዛ ትረሸዋለሽ። ነገ አዲስ ነገር አለ፣ ህይወት ይቀጥላል። እንዴ ምንድን ነው በዚህ ልክ ከሰውነት መውጣት፣ ራስሽን መጣል፣ ማልቀስ፣ በሽተኛ መሆን? ይኸው ልቤን ታያለሽ። እና ወደ ራስሽ ለመመለስ ሞክሪ። እሱ ይሂድ በቃ። ላንቺ ካልሆነ እኮ አንድ ሰው ስለወደደሽ ስላፈቀረሽ ብቻ ብትቆዩ ለራሱ ፍቅር የለውም ቤታችሁ ውስጥ። ስለዚህ አንቺ ደግሞ የምትወጂው የሚወድሽ የሚያፈቅርሽ ገና ህፃን ልጅ እኮ ነሽ። አንድ አይደለም እሺ ትደረድሪያለሽ። ስለዚህ ጠንካራ ሆነሽ ወደ ራስሽ ለስራሽ ለቤተሰቦችሽ መኖር ያስፈልግሻል። ጠንካራ ሁኚ፣ busy አድርጊው ራስሽን። እስኪ ፈክያን ያት ፈኪን የመሰለች ጓደኛ ሰጥቶሻል። አብራችሁ የተለያዩ ነገሮችን እየሰራችሁ ወደ ራስሽ ተመለሺ። ጎበዝና ጠንካራ ትሆኛለች። ከሱ የበለጠ እንጂ ከሱ ያነሰ አታገኝም። የሚወድሽ የሚያፈቅርሽ የሚሳሳልሽ ሲወጣ ሲገባ ግንባርሽን እየሳመ ውዴ ፍቅሬ حبيبتي የሚልሽን ይሰጥሻል። እና እኛ ሴቶች ደግሞ ችግራችን ካገባን በኋላ ወይንም ደግሞ እንደዚህ አብረን መኖር ስንጀምር ራሳችንን የመርሳት፣ ራሳችንን የመጣል፣ ቤት አጸዳን ስንል፣ ምግብ ሰራን ስንል ከውጭ ሲመጡ ጭስጭስ እየሸተት ወጥጥ እየሸተትን የመሳሰሉትን እንጠብቃቸዋለን እና ከሄዱ በኋላ ደግሞ ማልቀስ፣ ማንባት ምናምን የመሳሰሉት ከዚህ ልንማር ይገባል፣ ልንቆጠብ ይገባል የኔ ውዶች እና ውድ ሀገሬ ልጆች፣ ለቤቴ አዲስ የሆናችሁ subscribe፣ like አድርጉ። ሶፊዬ እኔ የእህትነት ምክሬ ነው መመክርሽ። አንቺ ጎበዝና ጠንካራ ልጅ ነሽ እና ከዚህ በላይ ብዙ ሰርተሽ ማሳየት ትችያለሽ። እኛ የአረብ ሀገር ሴቶች ጀግናዎች ነን፣ ጠንካራዎች ነን። ብዙ ይጠበቅ።